ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አድማጭና ተመልካቾች፣ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ተከትሎ የተለያዩ አካላት የሐዘን መግለጫቸውን እያስተላለፉ ይገኛል። እኛም ከነዚህ የሐዘን መግለጫዎች ዋና ዋናዎቹን ቀጥሎ እናቀርባለን። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አምላካቸው ሄደዋል ያሉ ሲሆን ልባዊ ሐዘኔን ለቤተሰባቸውና ለመላው ኢትዮጵያውያን እገልጻለሁም ብለዋል። ፕሬዝዳንቷ አክለውም በሆስፒታል ስለነበርኩ ስለ ጤንነታቸው የሰማሁት አሳስቦኝ ነበር። ፈጣሪ ነፍሳቸውን በገነት ያሳርፍልን፣ በክብርም እንሸኛቸው ሲሉ ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ማረፋቸውን በመስማቴ ጥልቅ ሐዘን ተሰምቶኛል። ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን አስታውሳለሁ። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት ነው። ለሁላችንም መጽናናትን እመኛለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በማኅበራዊ ትስስር ገጻቸው ባወጡት መግለጫ በራሳቸውና በከተማው አስተዳደሩ ስም ለመላው ክርስቲያኖች መጽናናትን ተመኝተዋል። አፈ ጉባኤ አገኘሁ ተሻገር በበኩላቸው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በማረፋቸው በራሴና በኢፌዴሪ የፌዴሬሽን ምክር ቤት ስም የተሰማኝን ጥልቅ ሐዘን እየገለጽኩ መጽናናት እመኛለሁ ብለዋል። በተጨማሪም የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ ሶስተኛ የሩሲያ መንግስት አዲስ አበባ በሚገኘው የሀገሪቱ ኤምባሲ በኩል ባስተላለፈው መልእክት፣ በኢትዮጵያ የአሜሪካ ኤምባሲ እንዲሁም የኢትዮጵያ ካቶሊክ ቤተ ክርስቲያን በየበኩላቸው በቅዱስነታቸው ዜና ዕረፍት የተሰማቸውን ሐዘን በመግለጽ መልእክታቸውን አስተላልፈዋል። የኢትዮጵያ ካቶሊክ ቤተ ክርስቲያን ባስተላለፈችው መልእክት በብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት የተሰማትን ሐዘን ገልጻ ለመላው ኢትዮጵያውያን በተለይም እህት ለሆነችው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዘናችሁ ተካፋይ መሆናችንን እንገልጻለን። እግዚአብሔር መጽናናትን እንዲልክላችሁም እንመኛለን ብላለች።